ሰላም ጤና ይስጥልኝ ዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በተለይ የፊታችሁን ውበት ለመጨመር፣ በአጠቃላይ ቆዳችሁን ልስላሴውን፣ ጥንካሬውን፣ የተፈጥሮ ከለሩን፣ ውበቱን ለማቆየትና ያማረ የተዋበ ቆዳ እንዲኖራችሁ መመገብ ያለባችሁን ምግቦች እነግራችኋለሁ። ዛሬ ይሄን ሀሳብ ማንሳት የወደድኩት ብዙ ሰዎች ወደ ውስጣቸው ከሚያስገቡት ነገር ይልቅ ከላይ ለሚቀቧቸው፣ ለፊት ውበት ለሚጠቀሟቸው ነገሮች ይጨነቃሉ። ነገር ግን ይሄ ስህተት ነው። በዋናነት ወደ ውስጣችሁ የምታስገቧቸው ምግቦች፣ መጠጦች ናቸው ወደ ውጭ ወጥተው በኋላ ላይ ለቆዳችሁ ውበት የሚሰጡት፣ ወይንም መጥፎ ነገር የምትመገቡ ከሆነ ጉዳት የሚያመጣባችሁ ወደ ውስጣችሁ የምታስገቡት ነው። ብዙ ሰው ግን ለዚህ አይጠነቀቅም። ወደ ውስጥ ለምታስገቡ ሳትጨነቁ ሳትጠነቀቁ ያገኛችሁትን እየተመገባችሁ ከላይ ለቆዳ ውበት፣ ለፊታችሁ ጥራት እያላችሁ የተለያዩ ቅባቶች፣ የተለያዩ ነገሮች ብትጠቀሙ ዋጋ የለውም። ስለዚህ ምንም አይነት ነገር ሳታወጡ ሳትጠቀሙ እንዴት አድርጋችሁ አመጋገባችሁን በማስተካከል ብቻ ያማረ የተዋበ ቆዳ፣ ውበት ፊት እንዲኖራችሁ ማድረግ እንደምትችሉ በዚህ ቪዲዮ ነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ ሌሎች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በአንደኛ ደረጃ ለቆዳችሁ በጣም ጠቃሚ የሆነው blueberry ብትመገቡ ነው። በነገራችን ላይ በዚህ በ blueberry በውስጡ polyphenols የተባለ እጅግ በጣም ለቆዳችሁ ጠቃሚ የሆነ ይዘት እናገኝበታለን። ይሄ blueberry ውስጥ የምታገኙት polyphenols በተለይ በተለይ አንደኛ ነገር ከዚህ ከፀሐይ ጨረር የተነሳ ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። ልክ እንደ sunscreen ያገለግላል። አሁን blueberry በደንብ የመመገብ ልምድ ቢኖራችሁ ሰውነታችሁ ላይ በቂ የሆነ polyphenols ይኖራል። ይሄ ታዲያ በኋላ ፀሐይ ላይ ስትቆዩ ቆዳችሁ እንዳይጎዳ ልክ እንደ sunscreen የመከላከል ስራን ይሰራል። በነገራችን ላይ ከፀሐይ ብቻ ሳይሆን ከዚህ ከአኗኗር፣ ከአመጋገብ ጋር ተያይዞ ቆዳችሁ እንዳይጎዳ የመከላከል ስራንም ይሰራል። እንግዲህ በተለይ በተለይ እዚህ ጋር አሁን blueberry ን በሁለት አይነት መንገድ መጠቀም ትችላላችሁ። አንደኛ ነገር blueberry ና እርጎ ትፈጩና መቀባት ትችላላችሁ ፊታችሁን። ይሄ አንደኛው ከውጭ ማድረግ ትችላላችሁ። እንደገና ደግሞ በመመገብም እንደዚሁ ጠቀሜታውን ማግኘት ትችላላችሁ። ይሄ ልክ እንደ ጁስ እያዘጋጃችሁ መውሰድ፣ blueberry ውን ደግሞ normal ባዶውንም መመገብ። ይሄ እንግዲህ ከውጭ መቀባት ከውስጥ መመገብ ሁለቱን ጠቀሜታ ይሰጣችኋል ማለት ነው። ሌላው እንቁላል ነው የምነግራችሁ። በነገራችን ላይ እንቁላል በተለይ ቫይታሚን ዲ እንዳለው ይታወቃል፣ ፕሮቲን እንዳለው ይታወቃል። Amino acid እና ፕሮቲን በተለይ በዚህ በእንቁላል ውስጥ የምናገኛቸው ዋና ዋና ለቆዳ የሚጠቅሙ ነገሮች ናቸው። እንቁላል ትልቁ ጠቀሜታው ምንድን ነው? ቆዳችን ላይ የሞቱ ህዋሳቶች እንዲተኩ የማድረግ ስራን ይሰራልናል። አሁን በተለይ በተለይ የሞቱ ህዋሳቶች በጊዜ የማይተኩ ከሆነ፣ የሞቱት ህዋሳቶች በቆዳ ቀዳዳ በኩል የማይወገዱ ከሆነ ፊታችሁ ላይ ከፍተኛ ጉዳት ያመጣል። ነገር ግን እንቁላል መመገብ ትልቁ ጥቅም ይሄ የሞቱ ህዋሳቶች ቶሎ በአዲስ እንዲተኩ የማድረግ ስራን ይሰራል። ከዛ ባለፈ በዚህ በእንቁላል ውስጥ የምታገኙት ፕሮቲን ለዚህ ለቆዳ ብቻ ሳይሆን ለጥፍር እድገት፣ ለጸጉር እድገት፣ ለዚህ ሁሉ ትልቅ ግልጋሎት አለው። የቆዳ መቆጣትን እንደዚሁ ይከላከላል። ያለ እድሜ የሚመጣ የእርጅና ምልክቶችን ያዘገያል። በዚህ በእንቁላል ውስጥ ያለው ቫይታሚን ዲ ደግሞ በፀሐይ ጨረር አማካኝነት ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። ስለዚህ እንቁላል ብትመገቡ ለቆዳችሁ መልካም ነው። ሌላ spinach ነው የምነግራችሁ። Spinach ወይንም ጎመን ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ኬ በውስጡ እንዳሉ ይታወቃል። በተለይ በ spinach ውስጥ የምታገኙት ቫይታሚን ሲ ያማረ ለስላሳ ቆዳ እንዲኖራችሁ ያደርጋል። ይሄ ቆዳችሁ ወዙን እንዲጠብቅ፣ ተፈጥሯዊ ከለሩን፣ ተፈጥሯዊ ልስላሴውን ይዞ እንዲቆይ ያደርጋል። ቫይታሚን ኢ እና ቫይታሚን ኬው ደግሞ ወደ ቆዳ በቂ ደም እንዲደርሱ ያደርጋል። በነገራችን ላይ በቂ የሆነ የደም ፍሰት ወደ ቆዳችሁ ማይደርስ ከሆነ በቆዳ ላይ የተለያዩ ችግሮች እንደሚፈጠር ግልጽ ነው። ታዲያ ቫይታሚን ኢ እና ቫይታሚን ኬ በተለይ በዚህ በ spinach ውስጥ የምታገኙት ወደ ቆዳችሁ በቂ የሆነ ደም እንዲደርስ የማድረግ ስራን ይሰራል። ስለዚህ spinach መመገብ መልካም ነው። ሌላው አቮካዶ ነው የምነግራችሁ። አቮካዶ በተለይ በተለይ ከፍተኛ የዚህ የ monounsaturated fats እንዳለው ይታወቃል። ይሄ በተለይ ጤናማ የ fat አይነት ስለሆነ ቆዳችሁ ያለ እድሜ እንዳይሸበሸብ፣ እንዳያረጅ የመከላከል ስራን ይሰራል። በአየር ለውጥ ምክንያት ደግሞ ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። እሱ ብቻ ሳይሆን አቮካዶ ቫይታሚን ኢ፣ ቫይታሚን ዲ፣ ቫይታሚን ኤ በውስጡ እናገኛለን። ይሄ በተለይ ለ collagen ምርት ከፍተኛ አስተዋጽኦ ያደርጋል። እንደሚታወቀው collagen ለቆዳችን በጣም አስፈላጊ የሆነ የፕሮቲን አይነት እንደሆነ ይታወቃል። ለዚህ ምርት ታዲያ አቮካዶ ትልቅ ስራን ይሰራል። ከዛ ባለፈ በነገራችን ላይ እነዚህ አሁን ከላይ የነገርኳችሁን ነገሮች አንድ ላይ አድርጋችሁ መጠቀም ትችላላችሁ። ለምሳሌ አቮካዶ፣ blueberry፣ እርጎ አንድ ላይ እንደ ጁስ አድርጋችሁ አዘጋጅታችሁ ብትወስዱ በአንዴ ቫይታሚን ሲ፣ ቫይታሚን ኢ፣ antioxidant ኦች በቀላሉ ከነዚህ ውህዶች ወይንም ከነዚህ ጁሶች ማግኘት ትችላላችሁ። እንደዚህም መጠቀም ትችላላችሁ። ሌላ ለቆዳ ውበት በጣም ጠቃሚ ምግብ ስኳር ድንች ነው። ይሄ ስኳር ድንች ትልቁ ጠቀሜታ ምንድን ነው? በተለይ በ stress ወይንም በጭንቀት ምክንያት ቆዳችሁ ላይ የተለያዩ ችግሮች እንዳይወጣ ይከላከላል። እንደሚታወቀው በተለይ ከፍተኛ ጭንቀት ካለባችሁ፣ stress ውስጥ የምትገቡ ከሆነ በቆዳ ላይ ማዲያት፣ የተለያዩ ችግሮች በቀላሉ ይወጣል። ታዲያ ስኳር ድንች ትልቅ ጠቀሜታው ምንድን ነው? በ stress ምክንያት የሚመጣ የቆዳ ችግርን የመከላከል ስራን ይሰራል። እሱ ብቻ ሳይሆን ከፍተኛ ቫይታሚን ሲ በዚህ በስኳር ድንች ውስጥ እናገኛለን። ይሄም የራሱ የሆነ ከቆዳ ጋር ተያይዞ ትልቅ ጠቀሜታ ይሰጣል። ስኳር ድንች ብትመገቡ መልካም ነው። በመጨረሻ የምነግራችሁ ቲማቲም ነው። እንግዲህ ቲማቲም ከቆዳ ጋር ተያይዞ ትልቁ ጥቅም በቲማቲም ውስጥ ቫይታሚን ቢ ስላለ ነው። እንግዲህ ቫይታሚን ቢ በተለይ ትልቅ ጥቅሙ ምንድን ነው? ቆዳ ቶሎ እንዳያረጅ የመከላከል ስራን ይሰራል። ይሄ ቆዳችሁ ቶሎ እንዳይሸበሸብ፣ ጥንካሬውን ይዞ እንዲቆይ፣ ውጥር ያለ ልስልስ ያለ ቆዳ ይዛችሁ ለረጅም ጊዜ እንድትቆዩ የመከላከል ስራን ይሰራል። ይሄ በተዘዋዋሪ የእርጅና ምልክቶችን ያዘገያል ማለት ነው። በወጣትነት እድሜ ሽብሽብ ያለ የወረደ ቆዳችሁ ይሄ የላላ ቆዳ እንዳይኖራችሁ የመከላከል ስራን ይሰራል። እንግዲህ በአጠቃላይ አሁን እነዚህ የነገርኳችሁን ምግቦች የምትመገቡ ከሆነ ብዙም ከላይ ለቆዳ ውበት የተለያየ ነገር ሳትጠቀሙ ከውስጥ ራሱ ውበታችሁ ወደ ውጭ እንዲወጣ ታደርጉታላችሁ። ከውስጥ በቂ የሆነ ንጥረ ነገሮች፣ በቂ የሆኑ ነገሮችን፣ antioxidant ኦችን ሲያገኝ ቆዳችሁ በራሱ ውበቱን ይጠብቃል። ስለዚህ ከላይ ብቻ መጨነቅ ሳይሆን ወደ ውስጥ ለምታስገቡትም ለቆዳዬ ምንድን ነው ማደርገው የሚለውን ማሰብ፣ እነዚህን ነገሮች መጠቀም መልካም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።